መግለጫ ማብራሪያ መስጠት ያስፈለገው በጎርዶም ዲቻኖ ቃለ ሕይወት ቤተክርስቲያን ላይ የተፈጸመውን ህገወጥ ድርጊት በማውገዝ ነው። በተለይም በኦሮሚያ ክልል በኢሉባቦር ዞን ውስጥ የሚገኝ ነው ጎርዶም ከተማ እና አካባቢው። በተለያየ ጊዜ የእስልምና ሃይማኖትን የማይወክሉ ናቸው ብለን ነው የምናስበው። በእስልምና ሃይማኖት ስም የአብያተ ክርስቲያናትን የሚያስቸግሩ አሁን ብቅ ብቅ እያሉ እያየን ነው። ይሄ ደግሞ ተደጋጋሚ ጊዜ እየተደረገ ነው እና በየቦታው እየሄዱ የማስፈራራት፣ የዛቻ ነገር እያደረጉ ታይቷል። ይሄ ዛሬ የጀመሩት ሳይሆን በመደጋገም ያደረጉት ነው። በዚህ ድርጊታቸው ምንም አይነት ነገር ባለመደረጉ ምክንያት አሁን የደረሰውን ከፍተኛ ጥፋት አድርሰዋል። በእኛ በኩል የእስልምና ሃይማኖትን ይወክላሉ ብለን አናስብም። ምክንያቱም አብሮ የኖረ ሕዝብ እንደሆነ ስለምናውቅ ነው። ስለዚህ የጎርዶም ዲቻኖ ቃለ ሕይወት ቤተክርስቲያን ሚያዝያ 24 ቀን የቤተ ክርስቲያኒቱን ሕጋዊ አይደላችሁም ተብሎ ተፈርዶባቸው ነበር በወረዳው። ያንን መሰረት በማድረግ አቤት ብለው እንደገና ወደ ኢሉባቦር ዞን ከፍተኛ ፍርድ ቤት ወስደው የዞኑ ከፍተኛ ፍርድ ቤት ሕጋዊ እንደሆነች ያንን ወሰነ ሚያዝያ 24 ላይ። ይህን ምክንያት በማድረግ በየጊዜው ሲያስቸግሩ ነው የቆዩት። ምክንያቱም ፍርድ ቤቱ የወሰነው ውሳኔ ልክ አይደለም ብለው በጉልበት የሚፈልጉትን ነገር ለማስከበር የተሄደበት አቅጣጫ ነው። ይሄ በማንኛውም ሁኔታ ተቀባይነት የለውም። በተለይ በአሁኑ ጊዜ ነፃነት ሁሉም ሃይማኖቶች በእኩልነት በሚስተናገዱበት ሰዓት፣ መስተናገድም ባለበት ጊዜ ላይ ሆነን አንዱ በሌላው ላይ ተጽዕኖ የሚያደርግበት ሕጋዊ ከለላ ድጋፍም የለም እና ያንን የፍርድ ቤቱን የዞኑን ፍርድ ቤት ወረዳ ላይ እነሱ አስወሰኑ እና ወረዳው ላይ ደግሞ በተጽዕኖ እንደሆነ ግልጽ ነው። ያንን ዞኑ ፍርድ ቤት ባለው ኃላፊነት አይቶ የራሱን ውሳኔ አድርጓል። ሕጋዊ አካሄድን ከመከተል ውጭ አጉል በጉልበት የሚደረጉ ነገር አጥፊዎች እንደሆኑ ከዚህ በፊት አይተናልና አሁን እነዚህ ጥቂት ወገኖች በጉልበትና በኃይል የዞኑን ፍርድ ቤት ውሳኔ ለማስቀየር ምዕመናኑንም ለመግደል ለማጥፋት ባደረጉት እንቅስቃሴ በጎርዶም ከተማ ያለው የቃለ ሕይወት ቤተክርስቲያን ሙሉ በሙሉ ተቃጥሏል። በውስጡ የነበረውን ነገር በሙሉ ወድሟል። ይህም ብቻም አይደለም፣ አንዳንድ ቦታ ላይ ደግሞ እየሄዱ ሌሎቹ ሰላም እንዳያገኙ እረፍት እንዳይኖራቸው ከፍተኛ ማስፈራሪያና ዛቻ እያደረሱባቸው ነው። ይሄ በዚህ እንዳለ በጣም የሚያሳዝነው በአምልኮ ላይ በነበሩበት ሰዓት ገብተው እዚያ የተሰበሰቡትን ምዕመናን በሙሉ ደብድበው ብዙ ከፍተኛ ጉዳት አድርሰው አሁን ብዙዎቹ በሆስፒታል ውስጥ እያገገሙ ይገኛሉ። መንግስት ባለበት ሀገር ምድር ሕግ በሚከበርበት ሀገር ውስጥ ሆኖ የዚህ አይነት ጉልበተኛነት እና በሃይማኖት ሰበብ የሚደረገውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አጥብቆ አጥብቆ ይቃወማል። ይሄም ብቻም ሳይሆን በአስቸኳይ ሊቆም ይገባል ብለን አቤት ማለት እንፈልጋለን። በተለይም የኦሮሚያ ክልል ክልላዊ መንግስት ይሄንን አፋጣኝ እርምጃ ወስዶ ያስተካክላል ብለን እንጠብቃለን። ምክንያቱም በክልሉ ውስጥ አልፎ አልፎ የተፈጠሩ ችግሮች እንደነበሩ እናስታውሳለን። አሁን ግን በአንጻራዊነት በመልካም ሁኔታ ላይ እምነታችንን በሰላም እያካሄድን ባለበት ሁኔታ ነው እነዚህ ግለሰቦች ተነስተው የእስልምናን ሃይማኖት ከለላ አድርገው ይህን ከፍተኛ ጥፋት ያደረጉ። ስለዚህ የወደመው የተቃጠለው ንብረት እንዲተካልን፣ እንደዚሁም ደግሞ ወንጀለኞች በሕግ ፊት ቀርበው አስተማሪ የሆነ የማያዳግም እርምጃ እንዲወሰድ በአስቸኳይ እንጠይቃለን። መላው የኢትዮጵያ ሕዝብ ይህንን አይነት ድርጊት መቃወም ይኖርበታል ብለን እናምናለን። በማንም ላይ ይፈጸም ህገወጥን ነገር ህገወጥ ነው ብለን ሁላችንም መቃወም አለብን ብዬ አምናለሁኝ እና መንግስት የራሱ ኃላፊነት ስላለው ህግን የማስከበር ይሄንን ነገ ዛሬ ሳይባል በየደረጃው ያሉ የመንግስት አካላት አስፈላጊውን እርምጃ እንዲወስዱ እንጠይቃለን። በተለይ
ለቤተ ክርስቲያኔ ድምፅ እሆናለሁ። ይሄን።